ሐዘንተኛው ልቤ ክፍል 9። በዚህ መሃል አስደንጋጭ ነገር ተፈጠረ። የኢሙ አባት ኢማንን ለዲያስፖራ ሊድራት እንደፈለገና ትምህርቷንም ውጭ እንድትጨርስ ነገራት። ኢሙ በጣም ፈርታለች። የአባቷን ትዕዛዝ አሻፍረኝ ብላ አታውቅም። ደወለችልኝ። አባቷ ያላትንና የአባቷን እጅ ጥላ እንደማታውቅ ነገረችኝ። እኔም በጣም ደነገጥኩ። ኢሙን ላጣት አልፈልግም በጭራሽ። ፈጠን ብዬ ኡስታዝ ኢድሪስ ያውቃል አልኳት። አይ አልሰማም፣ እሱ ከጓደኞቹ ጋር ሀረማያ እንደሄደ ነው አለችኝ። በቃ ተረጋጊ፣ ከኡስታዝ ጋር እንማከርበታለን አልኳት። እሷም እሺ ብላ ስልኩን ዘጋችው። እኔም ለኡስታዝ ኢድሪስ ደወልኩና አባቷ ለኢሙ ያላትን ነገር ነገርኩት። እሱም እሺ በቃ አሁን ወደ ድሬ እመለሳለሁ፣ እንደደረስኩ ሁሉንም ነገር አሳውቃለሁ አለኝ። እኔም እሺ ብዬው ስልኩን ዘጋው። ሲጨንቀኝ ለአባቴ ነገርኩት። ሽማግሌዎችን ይዘን እንሂድና እንጭልህ፣ ከዛ እናንተ በፈለጋችሁት ጊዜ ሰርግ እናደርጋለን አለኝ። አባቴ እንደዚህ ማለቱን ማመን አልቻልኩም። በጣም ደስ አለኝ። እኔም ተስማማውና ኡስታዝ ኢድሪስ እስኪደውልልኝ መጠበቅ ጀመርኩ። ለኢማን ደውዬ አባቴ ያለኝን ነገር ስነግራት በጣም ገረማት። ምክንያቱም አባቴ ለእኔ እንደዚህ እንደሚያስብ አታውቅም። ከትንሽ ቆይታ በኋላ ኡስታዝ ኢድሪስ ደወለልኝ። እሺ ምን አዲስ ነገር አለ ንገረኝ አልኩት። እሱም አሜሪካ ያለችው ታላቅ እህታችን የኢሙ አክስት እሷ ይህንን ሀሳብ እንዳመጣችው ነገረኝ። የኢሙ አባት ከኢሙ ጋር አውርቼ መልሱን እነግርሻለሁ ብሏት ነበር እና እኔ ለወንድሜ ሁሉንም ነገር ስነግረው አትጨነቅ አለኝ። እኔም አባቴ ያለኝን ነገርኩት። ኡስታዝም ደስ አለው። ኢማንን አባቷ ጠራትና ሀሳቧን ጠየቃት። አባቷ ኢማንን በነፃነት ነው ያሳደጋት። የኔ ልጅ ምንም ሳትጨነቂ ሀሳብሽን ንገሪኝ። አሜሪካ አክስትሽ ያየችልሽን ባል አግብተሽ እዛው ሄደሽ ትምህርትሽን መቀጠል ትፈልጊያለሽ ወይስ እዚሁ ኢድሪስ ያለኝን ልጅ አግብተሽ ትኖሪያለሽ አላት። እሷም የግድ ከሁለቱ አንዱ መምረጥ አለባት። አባዬ አንደኛ ነገር እኔ ከአንተ መራቅ አልፈልግም። አባትም እናትም ሆነ አሳድገኛል። ሁለተኛው ደግሞ አላማዬ እዚሁ ሀገሬ ላይ ትምህርቴን ጨርሼ የሀገሬ እናቶች ማገልገል እንጂ ነጮችን ማገልገል አይደለም። ሶስተኛው ነገር አክስቴ አየውላት የምትለውን ሰው አላውቀውም። እናም የማላውቀውን እና የማልወደውን ሰው አግብቼ ግራ መጋባት አልፈልግም ብላ ለአባቷ ተጨባጭ ምክንያት አቀረበችለት። አባቷን በንግግሯ ልቡ ተነካ። እሺ ልጄ አንቺ የምትፈልጊ ይሆናል፣ ስለ ልጁም ኢድሪስ ሁሉንም ነገር ነግሮኛል አላት። ኢሙም በጣም ደስ አላት። አባቷን አቀፈችና ግንባሩን ስማ አመሰገነችው። ሁሌም አንቺን ደስ ሲልሽ እኔም ደስ ይለኛል ልጄ አላት። እያልን እያልን የረመዳን ወር ገባ። የማጨቱን ጉዳይ አባቴ ለሚስቱ ነገራት። እሷም ደስታዋን ገለጸችልኝ። እኔም ደስ አለኝ። አባቴ አንዳንድ ሰዎችን አነጋግሯል። አባቷ ጊዜ ማባከን ስላልፈለገ ከረመዳን በኋላ ወደ ዩኒቨርሲቲ ከመሄዳችን በፊት እንድናደርግ ጠየቀን። እኛም ተስማማን። ረመዳንን ደስ በሚል መልኩ አሳለፍ። እኔም ዘንድሮ ከሙሉ ቤተሰብ ጋር ነው ያሳለፍኩት። ረመዳን አልቆ የቀጠሮ ጊዜያችን ደረሰ። አባቴ ከአንድ ታላቅ ሼህና ከአንድ ጓደኛው ጋር የኢሙን ቤተሰብ ለመተዋወቅ እኔም ከእነሱ ጋር ወደ ድሬ አቀናሁ። ቤተሰቡ ደስ በሚል መልኩ አቀባበል አደረገልን። ልጃችሁን ለልጃችን ተባባሉ። ኒካህም ታሰረ። በአሁኑ ምንም አይነት የተዘጋጀ ፕሮግራም የለም። የድሬ ቆይታችን በድል ተጠናቆ ኢሙን አጭተውልኝ በደስታ ወደ አዳማ ተመለስ። አባቴና የኢሙ አባት በአንድ የተግባቡ፣ ሁለቱም ነጋዴ ናቸው። እኔም በጣም ደስ ብሎኛል። ኢሙንም እንደዛው። ሰርጉና አብሮ መኖሩ ገና ነው። ወደ አዳማ ከተመለስን በኋላ ኢሙ ደወለችልኝ። አነሳሁት። Hello ኢሙዬ አልኳት። እሷም ፈገግ ብላ አቤት ኪያ አለችኝ። ኪያ የኦሮሞኛ ቃል ነው፣ ትርጉሙም የኔ ማለት ነው። እንዴት ነሽ አልኳት። ደህና ነኝ አለችኝ። እኔም ደህና ነኝ አልሐምዱሊላህ በሰላም ገብተናል አልኳት። ትንሽ ካወራን በኋላ ተሰነባብተን ስልኩ ተዘጋ። ጊዜውም እየሮጠ ነው። የትምህርት ሰዓትም ደረሰ። ሁሉም ተማሪዎች ወደ ግቢ እየተመለሱ ነው። ኡስታዝ ኢድሪስ ደውሎልኝ እነሱም ሊመጡ እንደሆነ ነገረኝ። አብረን ወደ ግቢ እንሄዳለን ብያቸው ተዘጋጅቼ እስኪመጡ እየጠበቅኩ ነው። በማግስቱ መጡ። ከአዳማ መናኸሪያ ጠብቄ ተቀበልኳቸው። ኢሙ፣ ኢድሪስ እና ኢዘዲን ሶስቱ አይለያዩም። ወደ ቤት ጋበዝኳቸው። ኡስታዝ ኢድሪስ እና ይዞ እሺ ቢሉም ኢሙ ግን ችክ አለችብኝ። የተጋባን ቀን ነው ቤትን ማየት የምፈልገው አለችኝ። እኔም አላስጨነኳትም። ምክንያቱም ምንም ብለሽ እንደማትለኝ ያውቃለሁና።
ሰዓቱ የምሳ ሰዓት ስለሆነ እርቧቸው ነበር። ተያይዘን ወደ ድሬ ኢንተርናሽናል ሆቴል አመራን። ምግብ አዘን ምሳችንን አንድ ላይ በላን። እዚህ አድረን ጠዋት እንሂድ ስላቸው አይ አሁኑ እንሂድ፣ አንደኛችንን እዛ ሄደን እናርፋለን አሉኝ። እኔም ሁሉን ነገር አዘጋጅቼ ስለነበር አብረን ወደ ሐዋሳ ቀናን። ስንደርስ ብዙ ልጆች ተመልሰዋል። የጀማ ልጆች ሁሉም መጥተዋል። ደስ ይል ነበር። ኢሙን እንዳጨዋት የተወሰኑ የጀማችን ልጆች ሰምተው ስለነበር መልካም ምኞታቸውን ገለጹልን። ከመጣን ዛሬ ሶስተኛ ቀናችን ነው። እኔም እንደተለመደው በ free ሰዓቴ ሐይቁ ዳር ቁጭ ብያለሁ። ኢሞ ከሌላው ጊዜ በተለየ ዛሬ በጣም አምሮባታል። እንደ ድሮው ዛሬም ከሩቅ ፈገግ እያለች መጣች። እኔም ፈገግ ብዬ ተቀበልኳት። እንደደረሰችም ሰላም አለችኝ። እኔም አልሐምዱሊላህ ምንድን ነው እንደዚህ ማማር አልኳት። ፈገግ አለችና ዛሬ ለየት ያለ ነገር ማድረግ እፈልጋለሁ አለችኝ። እኔም እሺ ምን እናድርግ አልኳት። እሷም እኔ እንጃ በአንተ ምርጫ ይሁን አለችኝ። እኔም ትንሽ ካሰብኩ በኋላ እሺ ግን አሁን ሂጂና ከአንድ ሰዓት በኋላ እደውልልሻለሁ አልኳት። እሷም እንዴ ለምን አለችኝ። እንግዲህ ምርጫ አንቺ ነው፣ አዲስ ነገር ከፈለግሽ ሂጂ፣ ካልፈለግሽ ደግሞ ይቀራል አልኳት። ኧረ ማስፈራራት ብላ ሳቀች። አትሄጂም አልኳት። እሺ በቃ ኋላ እንገናኝ፣ እስክትደውልልኝ ጓጉቻለሁ ብላኝ ሄደች። ሐዋሳም ብዙም ስለማላውቃት እንዲረዳኝ በማሰብ ይዘድንን ጠየቅኩት። እሱም ፍቅር ሐይቅ ለምን አትወስዳትም አለኝ። አሪፍ ሀሳብ ነው፣ ተስማምቻለሁ፣ አመሰግናለሁ ይዙ ብዬው ከግቢ ወጣሁና ከባንክ ቤት ብር አውጥቼ መጣሁ። ግቢ ገብቼ ደወልኩላትና መጣች። ምን አደረክ ወይስ እስካሁን እያሰብክ ነበር አለችኝ። ዝም ብለሽ ነይ፣ ጥያቄ መጠየቅ የተከለከለ ነው እሺ ብያት ተያይዘን ወደ ፍቅር ሐይቅ አቀናን። ፍቅር ሐይቅ ደርሰን መናፈሻውን እንዳየችው በጣም ተደሰተች። የተጠበሰ አሳ ጋበዝኳት። ከዛ ጀልባ ላይ ወጥተን ሐይቁ ላይ ተንሸራሸርን። ደስ የሚል አሪፍ ጊዜ እያወራን እየተጨዋወትን ከኢሙ ጋር አሳለፍን። እያለ እያለ ቀን በሳምንት ሳምንት በወር እየተተካ ወደ ግቢ ከተመለስን ዛሬ አንድ ወር ሆኖናል። ዛሬ ቀኑ ልዩ ቀን ነው። የጀማዓ ፕሮግራም አለን። ሁሉም ሞቅ ደመቅ ብሏል። ሴቶቹ በሂጃብ ወንዶቹ በነጭ ጀለቢያ ደምቀዋል። ትንሽ የምሳ ግብዣ ፕሮግራምና እስካሁን ቁርአን ሲቀሩ የነበሩ ልጆች የሂፍዝ ፕሮግራም ነው። ደስ በሚል መልኩ ነው ያዘጋጀ ነው። ለሂፍዝ ከሚቀርቡት ልጆች መካከል አንዱ እኔ ነኝ። ይህንን ቀን በማየቴ የተሰማኝን ደስታ በቃላት ለመግለጽ ይከብደኛል። እነዛ የጨለማና የሀዘን ጊዜያቶች አልፈው ይሄው ዛሬ በቁርአን ሂፍዝ መድረኩን ከሚያደምቁት ወጣቶች ውስጥ አንዱ ሆኛለሁ። አልሐምዱሊላህ፣ ለአላህ ምን ይሳነዋል? ኢማንም በጣም ደስ ብሏታል። ደስታዋ ከፊቷ ላይ ይነበባል። ኢሙ ቁርአንን ያፈዘችው ገና በልጅነቷ የስድስተኛ ክፍል ተማሪ ሆና ነበር። እሷ በጣም እድለኛ ናት። የዛሬ ደስታዋ ግን ለእኔ ነው። እኔም ወግ ደርሶኝ ሐፊዘል ቁርአን ለመባል በቃሁ። ከዚህ በላይ ምን ደስታ አለ? የዛሬ ስኬቴ በኢሙ ሰበብ ነው። እሷን ባልተዋወቃት ኖሮ የዛሬ ህይወቴ ምን አይነት እንደሚሆን አላውቅም። ብቻ ኢሙ ለህይወቴ መፍቻ ቁልፍና ከልቤ እወዳታለሁ። ሁሌም የእሷን ደስታ ማየት በጣም ያስደስተኛል። ኢሙም ዛሬ ሽልማት ይኖራታል። ምክንያቱም የደስታዬ ምንጭ የስኬቴ ቁልፍ ስለሆነች ሽልማት ይገባታል። ልዩ ሽልማት አዘጋጅቼላታለሁ። በአላህ ፍቃድ ክፍል 10 ይቀጥላል።